እኛ ሁላችን ሌላ ሰው አይደለም የምንሆነው። እዛ ሰው ውስጥ ለመግባት ያ መንፈስ ቅዱስ ምን ያደርገናል ማለት ነው? ከአዳም ላይ ይነቅለንና ክርስቶስ ውስጥ ይጨምረናል ማለት ነው። ስለዚህ በክርስቶስ ውስጥ ስንዋጥ እኛ እንጠፋለን፣ እኛ አንታይም። ማን ይታያል ማለት ነው? ከዛ በኋላ ገብተን አንወጣም። በነገራችን ላይ ክርስቶስ ውስጥ አንዴ ከገባን በኋላ ምን ሆነ ነው የሚለው መጽሐፍ ቅዱስ? ተሰውራችኋል ነው የሚለው። መሰወር ነው ባጭሩ መጠመቅ ማለት። ይሄ ሚስጥር ያልገባው አማኝ በነገራችን ላይ ምንም የክርስትና ትርጉሙ አይገባውም። ምክንያቱም በክርስትና ሕይወት ውስጥ ትልቁ መንፈሳዊው እውቀት ምንድነው? በክርስቶስ ውስጥ ተሰውሬያለሁ ብሎ ማሰብ። እኔ ማን ይኖራል? ክርስቶስ ይኖራል። የምኖረው ኑሮ ለማን ነው? ለክርስቶስ ነው። እኔ ሕያው ሆኜ አልኖርም ብሎ የሚያስብ ሰው ነው በቃ መንፈሳዊ ሰው የሚባለው። ቆላስይስ መጽሐፍ ምዕራፍ 3:1 ላይ ምንድነው የሚለው? ሞታችኋል፣ ሕይወታችሁም በክርስቶስ ኢየሱስ በእግዚአብሔር ዘንድ ምን ብሏል? ተሰውሯል። ስለዚህ እኛን ግን መንፈስ ቅዱስ ምን ያደርጋል? ከዚህኛው ሰው ውስጥ ያወጣንና እዚህኛው ሰው ውስጥ አካል እንድንሆን ያደርገናል። ይሄኛው ሰው ከሰማይ ነው ይለናል፣ ያኛው ሰው ከመሬት ነው ይለናል። ስለዚህ እኛ ከሰማይ ነው የምንለው በመንፈስ ቅዱስ ወደ ክርስቶስ አካል ውስጥ ስለተጠመቀን ነው። እዚህ ጋር ምን ይላል? ሁላችን በአንድ መንፈስ አለ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ምን ብለናል? ጠጥተናል። ይሄ አንድ መንፈስ የሚለው ደግሞ ማን ነው ማለት ነው? መንፈስ ቅዱስ። አጥማቂው የዚህ ዘመን ሰዎችን የሚያጠምቀው ማን ነው? መንፈስ ቅዱስ ነው። አሁን ብዙ ሰዎች ይሄ በቤተክርስቲያን ውስጥ የሚደረገውን ስርዓት ጥምቀት ከዚህኛው ጥምቀት ጋር ይቀላቅላሉ ማለት። ይሄኛው ጥምቀት ለሰው የተሰጠ መመሪያ አይደለም። ይሄኛው አንድ ጥምቀት የተባለው በመንፈስ ቅዱስ ሁላችን ተጠምቀናልና ይላል። አጥማቂው ማን እንደሆነ እኮ ራሱ ይናገራል አይደል? ሁላችን በአንድ መንፈስ አለ አንድ አካል እንድንሆን ተጠምቀናልና ነው የሚለው። በአንድ መንፈስ በማን እንደተጠመቀን ይነግረናል። ተጠምቀናል። መጠመቂያው ገንዳው ደግሞ ማን ነው ማለት ነው? የክርስቶስ አካል። ስለዚህ ልክ ሰው ከመቅጽበት ለዛ እኮ ነው ባመነ ሰዓት እኮ ሰው ድኗል የሚባለው እኮ ለዛ። ልክ ባመነበት ሰዓት ድንገት ወደ ጌታ ቢሄድ ያ ሰው ምንድን ነው? ክርስቲያን አይደለም እንዴ? ድኗል እኮ። ምክንያቱም ባመነበት ሰዓት ፓስተሩ አይደርስለትም። ይደርስለታል እንዴ? ባመነበት ሰዓት የነፍስ አባቱ ማንም አይደርስለትም። የልብና የኩላሊት መርማሪ የሆነው ጌታ ብቻ ነው። ልብንና ኩላሊትን የምመረምረው እኔ ነኝ አላለም? ስለዚህ ሰው በልቡ ሲያምን የዛኔ ነው የሚጸድቀው። የዛን ሰዓት ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ ስለ ጽድቄ ተነስቷል ሲል ታዲያ አንተ ምን ታደርጋለህ እዚህ ብሎ መንፈስ ቅዱስ ያወጣውና የት ያደርገዋል? ከክርስቶስ ጋር አንድ አካል ያደርገዋል። የዛኔ ከክርስቶስ ጋር ተሰቅያለሁ፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ የምንለው እኮ ማ ውስጥ ስለገባን ነው? የክርስቶስ አካል ውስጥ ስለገባን ነው። ስለዚህ ክርስቶስ የሆነውን ነገር በሙሉ እኛ በእምነት ምን ብለነዋል ማለት ሆነነዋል ማለት ነው። በሌላ መንገድ ለምን አንድ አካል ሆነናላ? ለዛ እኮ ነው ጳውሎስ ተሰቅያለሁ ሲል ኢየሱስ ሲሰቀል እኮ ጳውሎስ አሳዳጅ ነበር አይደል እንዴ? ወንበዴ ነበር እኮ። በምኩራብ እየዞረ ሲያስተምር እኮ ጥርሱን እኮ ነው የሚነክሰው አይደለ? በገማልያል እግር ስር ቁጭ ብሎ የሚማር ሰው መቼስ ከፈሪሳዊ በላይ ፈሪሳዊ ነው። ፈሪሳውያን ኢየሱስን ለመግደል የሚፈልጉት ከሆነ ጳውሎስ ደግሞ ለመስቀል ማለት የጳውሎስ የከፋ ነበር ለኢየሱስ ያለው ጥላቻ። ኢየሱስ ሲሰቀል አልነበረም፣ ብቻውን የተሰቀለው። ነገር ግን ልክ በክርስቶስ ኢየሱስ ሲያምን ከክርስቶስ ጋር ምን ብያለሁ አለ። በቦታው አልነበርንም፣ ኢየሱስ ብቻውን የተሰቀለው። ግን ሚስጥሩ ምንድን ነው? መንፈስ ቅዱስ ነው። ምን አደረገን? ከክርስቶስ አካል ውስጥ ከአዳም አካል ውስጥ አወጣንና እዚህኛው አካል ውስጥ ጨመረን ማለት ነው። ይሄ ትልቅ ሚስጥር ነው። በዘመናችን የተገለጠ ቢገባን ሐሴት የምናደርግበት ትልቅ ሚስጥር ነው። እኛ በመንፈስ ቅዱስ አማካኝነት ከአዳም ወጥተን ወደ ክርስቶስ የተጨመርንበት ሚስጥር ነው ማለት ነው። ይሄ ስርዓት አይደለም፣ ስርዓት አይደለም። ይሄ ራሱ እግዚአብሔር የሚወስደው ኃላፊነት ነው። አብ፣ ወልድ፣ መንፈስ ቅዱስ ስራውን የሚሰራው ስራ እንጂ እያንዳንዳችን የምንሰራው አይደለም አይደለ? እግዚአብሔር አብ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል አለ አይደለ? አብ የወሰነውንና ያሰበውን ደግሞ ቃል ስጋ ሆኖ ስራውን ሰራ አይደለ? የሚያምኑበትን ደግሞ መንፈስ ቅዱስ ምን ያደርጋል? ከአዳም ያወጣቸውና እዚህኛው ሰው ውስጥ ይጨምራቸዋል ማለት ነው። ይሄ የማን ስራ ነው? የእግዚአብሔር ስራ ነው ባጭሩ። አያችሁ። ምክንያቱም አንደኛ ቆሮንቶስ 1 ቁጥር 30 ላይ ምንድን ነው የሚለው? የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ጽድቃችን፣ ቅድስናችን፣ ቤዛነታችን የተደረገልን በማን ነው? በእግዚአብሔር ነው ነው የሚለው። የሚገርመው እግዚአብሔር ነው ክርስቶስን ጽድቃችን፣ ቅድስናችን፣ ጥበባችንና ቤዛችን ያደረገው እግዚአብሔር ነው። ስለዚህ የሚመካ በማን ይመካ? Yes፣ ኢየሱስን የኛ ጽድቅ ያደረገው ማን ነው? እግዚአብሔር። ጥበባችን ያደረገው ማን ነው? ቅድስናችን ያደረገው ማን ነው? አለቀ። የሚመካ በእግዚአብሔር ይመካ። ስራው የማን ነው? የለንበትም እኛ በማዳን ስራ ውስጥ። አንድ ሰው በሚድንበት መዳን ውስጥ ምንም አይነት ስራ አንሰራ ከመናገር ውጭ። ያው ካልሰሙ እንዴት ያምናሉ ስለሚል፣ አየህ፣ እንዲሰሙ እንዲያምኑ ከመናገር ውጪ የመዳን ስራ ውስጥ ሰው የለበትም ማለት ነው። ስለዚህ አንዱ መንፈስ የተባለው መንፈስ ቅዱስ ነው። ከአዳም አውጥቶ እዛኛው አካል ውስጥ የሚጨምረን። አንድ አካል የተባለው በክርስቶስ የተሰራው አካል፣ ሰማያዊው አካል አንድ አካል የተባለው። አንድ ጥምቀት የተባለው ደግሞ በክርስቶስ አካል ውስጥ ምን የምንልበት የምንጨመርበት ጥምቀት ነው። ኤፌሶን 1 ቁጥር 13 ላይ እናንተም የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በክርስቶስ አመናችሁ ካለ በኋላ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። መታተም ማለት ነው። እሺ፣ ጥምቀት በሌላ መንገድ seal ተደረጋችሁ፣ በክርስቶስ አካል ውስጥ ታሸጋችሁ። አንድ ነገር ሲታሸግ ለምሳሌ ሰርዲ ውስጡ ያለውን እናንተ እንጂ የምትከፍቱት እሱ ከፍቶ ይወጣል እንዴ? በክርስቶስ አካል ውስጥ ታሸጋችሁ እኮ ነው የሚለው። እናንተ ገባችሁ፣ ከላይ ተጠረቀመ ማለት ነው። ኖህ መርከቡን በሩን ከፍቶ መውጣት ይችላል እንዴ? ምክንያቱም የሚለው ከውጪ ምን አለው ነው የሚለው፣ ዘጋው ነው የሚለው ባጭሩ። የክርስቶስ አካል ውስጥ ስትገባ መግቢያ እንጂ መውጫ የለውም። ደስ የሚለው ማለት ነው። ምክንያቱም ከውጪ ይደፈናል። ምክንያቱም አካል አሁን አካል እኮ ይሄኛው አካላችን ይሄ ስጋችን ቢላጥ ምንድነው የምንመስለው? አስባችሁታል? ይሄ ሁሉ እንዲያያዝ ያደረገው አካሉ ነው። ሽፍን ሲያደርገው አንድ አደረገው። ግን እኮ እዚህ ጋር መለያያ አለ፣ እዚህ ጋርም አለ፣ ጅማት ነው አይደለ ያገጣጠመው። ሁሉም ቦታ እኮ ይለያያል ሰውነታችን። ይሄ ስጋ ግን ወጥ ሆነን እንድንታይ ያደርገናል። ታሽጓል ሰውነታችን በአካል። ልክ እንደዚህ በክርስቶስ አካል ውስጥ ከገባችሁ በኋላ ምን ትደረጋላችሁ? ትታሸጋላችሁ ማለት ነው። ለምሳሌ ማህተም ማለት ነው። በሌላ መንገድ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ነው። ማህተም ምንድን ነው? በነገራችን ላይ ማህተም ለምሳሌ ጥበቃ ማለት ነው። እሺ፣ ማህተም በዘላለም ሕይወት ዋስትና ጉዳይ እኮ እኛ የምንተማመነው እኛ ራሳችንን ነው እንዴ? ያዳነንን ጌታ አይደል እንዴ? ለምሳሌ ኢየሱስ ክርስቶስን በአዲስ መቃብር ቀበሩት ይላል አይደል? ከዛ ምን አሉ ፈሪሳውያን? ይህ ሰውዬ እኮ በሕይወት እያለ በሶስተኛው ቀን እነሳለሁ ብሏል። ከመጀመሪያው ጥፋት ይልቅ ኋለኛው ጥፋት እንዳትብስ ምን እናድርግ? ጥበቃ እናድርግ፣ መቃብሩንም በምን እንበለው እናትመው አይደል ያሉት። ደብዳቤ ያጻፉ፣ መቃብሩን ምን አደረጉት? ወሰዱና አተሙት ማለት ነው። ታተመ ማለት ከሮም መንግስት ጋር ነው ጸቡ ማለት ነው። ሲነካ ያን ነገር ማለት ነው። ምክንያቱም እዛ ውስጥ የገባውን ማንም እንዳያወጣ ከውጭ ምን ተደረገ? ማህተም ተደረገበት። ስለዚህ ማህተም ሲደረግበት ማንም ሰው ምን እንዳይል ነው፣ እንዳይነካ እኮ ነው አይደል? ስለዚህ ታተማችሁ ሲልም ምን ማለት ነው? ማንም ሰው ከክርስቶስ አካል ውስጥ እንዳያወጣ፣ ማንም ሰው ከዛ ውስጥ ጎትቶ እንዳያወጣ አቅም እንዳይኖረው አተመክ ማለት ነው። ምክንያቱም ወደ ልጁ ወደ ክርስቶስ ኢየሱስ ህብረት የጠራችሁ እግዚአብሔር ምን ያለ ነው? ታማኝ ነው ማለት ነው። እስቲ በእግዚአብሔር ላይ መተማመን ተለማመዱ። በእውነት በዘላለም ሕይወት ዋስትና ጉዳይ ሰሞኑን ሚዲያ ላይ ካያችሁ ሁሉም ካልሰራን እንዴት ነው የምንሆነው? ካላደረግን እንደዚህ ካላደረግን አንጠፋም ወይ እንዴ? ያንተ እቺ ጥቃቅን 5 ብርና 10 ብር የምትበትናት ጨላነች እንዴ መዳንህን ደግፋ የምታቆመው? ያንተ ጾም ጸሎት ነው መዳንህን ደግፎ ያቆመው? የኛ መልካም ስራ ነው እንዴ የኛ መዳን የሚያስጠብቅልን? መልካም ስራማ በጣም አስፈላጊ እንደሆነ መጽሐፍ ቅዱስ እምነትንና ስራን ለይቶ ያስቀምጣል አይደለ? እምነት ሌላ ነው፣ ስራ ሌላ ነው የሚነግረን መጽሐፍ ቅዱስ። ጸጋው በእምነት አድኗችኋል ሲል ማንም እንዳይመካ ከምን አይደለም እንዳትመኩ። የማን ነው ስራው አለ? የእግዚአብሔር። ማንም እንዳይመካ አለ አይደለ? ስለዚህ እዚህኛው መዳን ላይ የእናንተን ስራ ደግፋችሁ በምትሰሩት ስራ፣ በምታደርጉት መልካም ነገር፣ በመንፈሳዊ ሕይወት እድገታችሁ መዳናችሁ እየተጠበቀ መዳናችሁ እየበረታ እየጠነከረ ይሄዳል ብላችሁ የምታስቡ ከሆነ እውነቴን ነው የምላችሁ፣ መጽሐፍ ቅዱስ እንደሚናገር ልዩ ወንጌል ይለዋል። መዳን በክርስቶስ ኢየሱስ የመስቀል ስራ ተጀምሮ ያለቀ ጉዳይ ነው። ተስማሙ በዚህ እሺ።
በቃ ይሄንን እርግጠኞች ሁኑ። በክርስቶስ ኢየሱስ ያመነ የክርስቶስ አካል ደግሞ ምንድነው? ብልቶች ናቸው አይልም? የክርስቶስ አካል ብልቶች ከሆነን ክርስቶስ በምድር ላይ ሲኖር ያደረገው ነገር ምንድነው? የሰራው ስራ ምንድነው? አይታችኋል አይደል? ኢየሱስ በምድር በአፉ ተንኮል አልተገኘበትም ይላል። ስጋውም ከኃጢአት በቀር በነገር ሁሉ ምን ያለ ነው የሚለው? የታመነ አይደል የሚለው? ስለዚህ የክርስቶስ አካል ከሆነን በምድር ላይ ታምነን ነው መኖር ያለብን ማለት ነው። በእርሱ ዘንድ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ስለተባለ ማለት ነው። ነገር ግን 05 ሳንቲም የኔ ስራ በመዳኔ ላይ አስተዋጽኦ የለውም። 05 ሳንቲም የኔ ድካም በመጥፋቴ ላይ አስተዋጽኦ